ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ እንግዲህ part 3 ላይ ደርሰናል። በዛሬው ፕሮግራማችን ደግሞ setup environment ውስጥ ሁለተኛውን ክፍል የምናይበት ነው። በአጠቃላይ በ PHP tutorial ኣችን ደግሞ part 3 ላይ ነው ማለት ነው። ስለዚህ ዛሬ ደግሞ XAMPP server ን ባለፈው ስለጫን editor ለ PHP የሚጠቅመንን አሪፍ editor እንጭናለን ማለት ነው። ስለዚህ እሱን እንዴት እንደምንጭን አሳያችኋለሁ። እንደተለመደው ይህን channel subscribe ማድረግ፣ የደወል ምልክቱን በመጫን ለቻናሉ ቤተሰብ እንድትሆኑ እጋብዛለሁ። እኔም subscribe ስታደርጉና like ስታደርጉ የተሻለ ስራ ይዤ እንድመጣ ስለሚያበረታታኝ subscribe እንድታደርጉና like እንድታደርጉ፣ ሀሳባችሁን comment ላይ እንድትገልጹ እየጋበዝኩ በቀጥታ ወደ ዛሬው ትምህርታችን እንለፍ። Okay፣ እንግዲህ ተመልሰን ተገናኝተናል። ስለዚህ ዛሬ editor ነው የምናየው። PHP editor እንዴት እንደምንጭን ነው የምናየው ማለት ነው። So እዚህ ጋር እንደምታዩት የተለያዩ editor ኦች አሉን። በጣም ብዙ editor ኦች አሉ። ከነዛ ውስጥ በጣም ምርጥ የተባሉት እነዚህ ናቸው አራቱ። የመጀመሪያው ይሄ Visual Studio Code ይባላል። ይሄኛው አተም ይባላል። ይሄኛው Sublime Text፣ ይችኛዋ ደግሞ Bracket ይባላሉ ማለት ነው። ሁሉም አሪፍ እና በጣም ምርጥ የሆኑ editor ኦች ናቸው። PHP፣ HTML፣ CSS ሁሉንም web development language ኦች የተለያዩ extension ኦችን እየጫን ሁሉንም programming ኦች edit ማድረግ የሚያስችሉ ናቸው። ስለዚህ PHP ንም edit ለማድረግ ምቹ ናቸው ማለት ነው። So ከእነዚህ ውስጥ የፈለጋችሁትን መጠቀም ትችላላችሁ። ስለ Sublime Text HTML ላይ ስሰራ ቪዲዮ ሰርቻለሁ። እሱንም link ኡን አስቀምጥላችኋለሁ። እዛ ላይ ማየት ትችላላችሁ ማለት ነው። ስለዚህ እኔ የማሳያችሁ Visual Studio Code ከሁሉም በጣም የተሻለ ስለሆነ በእኔ ምርጫ ማለት ነው። እሱን ነው እንድትጭኑ የምመክራችሁ። እኔም ይሄን እንዴት እንደሚጫን ዛሬ አሳያችኋለሁ ማለት ነው። ከዛ በፊት ግን PHP tutorial በፊት መውሰድ ያለባቸው ኮርሶች አሉ። እነዛን ኮርሶች HTML፣ CSS፣ JavaScript፣ MySQL ያስፈልጋሉ። ሁሉም tutorial ኦች በዚህ ቻናል ተሰርተዋል። ስለዚህ playlist አላቸው። በየ playlist ኡ ሁሉም ቪዲዮዎች አሉ። እዚህ ቪዲዮ description ላይ ያስቀምጥላችኋለሁ። ያን description በመጫን link ኡን ማነው description ውስጥ link ኡን በመጠቀም በቀላሉ እነዛን ትምህርቶች መመልከት ትችላላችሁ ማለት ነው። ስለዚህ Visual Studio Code እንዴት እንደሚጫን ዛሬ እናያለን ማለት ነው። Okay፣ እዚህ ጋር እንደምታዩት VS Code user setup የምትል አለች። እዚህ ጋር already download አድርጌያለሁ። ለእናንተ link ኡን አስቀምጥላችኋለሁ download የምታደርጉበትን፣ ወይም በቀላሉ Visual Studio Code ብላችሁ ጎግል ላይ search ብታደርጉ በቀላሉ ከ site ኣቸው free ነው፣ ማውረድ ትችላላችሁ ማለት ነው። ስለዚህ right click አድርጌ run as administrator እለዋለሁ ማለት ነው። Okay፣ እዚህ ጋር ጥያቄ እየጠየቃችሁ ነው። Permission okay ትሉና ታስጀምሩታላችሁ ማለት ነው። ከዛ እዚች ጋር "I accept the agreement" የምትለው ላይ radio button ኗን click በማድረግ next ትሉታላችሁ። የሆነ folder መርጦላችኋል፣ ችግር የለውም። By default ራሱን ተጠቀሙት። ከዛ አሁንም next ትሉታላችሁ። Create desktop icon የሚለው desktop ላይ እንዲቀመጥላችሁ ከፈለጋችሁ እሱን መምረጥ ትችላላችሁ። ካልሆነ ደግሞ ዝም ብላችሁ next በሉት። ከዛ install ትሉታላችሁ። በዚህ መንገድ ይጀምራል ማለት ነው። በጣም ትንሽ ናት፣ size ኡ በጣም ትንሽ ነው። ፈጣን ነው። ስትጭኑትም እዚህ ጋር እንደምታዩት በቀላሉ በመጫን Visual Studio Code ን ለ PHP ብቻ ሳይሆን ለማንኛውም programming language የቴክኖሎጂ ተማሪ ከሆናችሁ፣ የ computer science፣ IT፣ information science ተማሪ ከሆናችሁ ይህን ብትጠቀሙ C++፣ Java እና web development language ኦችን ሁሉንም በዚህ edit ማድረግ ትችላላችሁ ማለት ነው። በጣም ቀላል ነው። So አሁን ጨርሷል። ስለዚህ እዚህ ጋር finish እለዋለሁ። Launch የሚለው ስለተመረጠ ልክ finish ስለው ይከፍተዋል ማለት ነው። Okay፣ እዚህ ጋር እንደምታዩት በዚህ መልኩ ከፍተዋል ማለት ነው። Visual Studio Code editor ለ PHP በዚህ መንገድ በቀላሉ ጭነናል ማለት ነው። ስለዚህ እዚህ ጋር በቀኝ በኩል እንደምታዩት የተለያዩ theme ኦች አሉ። Light theme አለ፣ dark አለ፣ High contrast አለ። የፈለጋችሁትን light ከፈለጋችሁ light ላይ click ማድረግ፣ dark ከፈለጋችሁ dark ላይ። ግን ብዙ ጊዜ ኮድ የምትሰሩ ልጆች አይናችሁ ሊጎዳ ስለሚችል dark ብታደርጉት ተመራጭ ነው፣ ይመቻል። እኔም እሱን ነው የምጠቀመው። ስለዚህ dark የሚለው ላይ መርጫለሁኝ ማለት ነው። በዚህ መንገድ በቀላሉ መጠቀም እንችላለን። ጨርሰናል ማለት ነው። በዚህ መንገድ PHP code editor ኣችን ጭነን ጨርሰናል። ከዚህ በኋላ የሚቀረን ምንድነው? ኮምፒውተራችሁ ላይ አንድ browser መኖር አለበት። Internet Explorer ሊሆን ይችላል፣ Chrome ሊሆን ይችላል፣ Opera፣ ማንኛውም አይነት browser ሊኖራችሁ ይገባል። አንድ ማለት ነው። ምንድነው browser እንኳ ባትጭኑ Internet Explorer by default ስላለ እሱን መጠቀም እንችላለን። ስለዚህ በቀጣይ የመጀመሪያውን ይሄ PHP code ኣችን እንጀምራለን ማለት ነው። Syntax ኡን ካየን በኋላ ለዛሬ ይዤላችሁ የመጣሁት ይህን ይመስላል። ከወደዳችሁት like አድርጉ፣ ለጓደኞቻችሁ share አድርጉ፣ ቻናሉን subscribe ማድረጋችሁን አትዘንጉ። በቀጣይ በሌላ ቪዲዮ ወይም በቀጣዩ ክፍል በ part 4 እስከምንገናኝ ድረስ ይመቻችሁ። Bye።